ጴጥሮስ ሆይ የተሰቀልክባትን መስቀል ተስፋ የሆነች ዘንድ ስጠኝ። ጳውሎስም በአንገት መቆረጥ ደም የነካት መጎናጸፊያ ተስፋ እንዲሆን ስጠኝ። መልክአ ጴጥሮስ ወጳውሎስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች እንደምንሰነበታችሁ? አሜን። አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ሐምሌ 5 በጣም ተደራራቢ በዓላት በአንድ ቀን የሚውሉበት ቀን ነው። ለዚህ ታላቅ በዓል ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። ትናንት መረጃ ማጋራት ነበረብኝ፣ በስራ ብዛት አልቻልኩም አጋጣሚ። ነገር ግን በተለያየ ቦታ በድምቀት ተከብረው በዓላቱ በሰላም ተጠናቀዋል። በቡራዮ መካነ ቅዱሳን ገብረ መንፈስ ቅዱስ ወቅዱስ አርሴማ ቤተ ክርስቲያን በዓሉ በድምቀት ተከብሮ ተጠናቋል። በፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያንም የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም ነው የተጠናቀቀው። እንዲሁም የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ሰማዕትነት ዓመታዊ የንግስ በዓል በሻሸመኔ እንዲሁ በድምቀት ተከብሮ ነበር ትናንት። አጠቃላይ በየቦታ የተከበሩ በዓላቶቹ ሁሉ በሰላም ተጠናቀዋል። ስለ ሁሉ ነገር የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ የተመሰገነ ይሁን። እንደዚህ በዓላቱ በሰላም ተጀምረው በሰላም ሲጠናቀቁ ስናይ እጅግ ደስ ይለናልና እንደዚህ አይነት መረጃዎችን አብረን እናጋራችኋለን። ታዲያ ይሄን ያህል ካልናችሁ ሌሎቹ መረጃዎች ይህ በቀዳሚ በአጭሩ የምናየው መረጃ ሲሆን ወደ ሁለተኛው መረጃዬና ወደ ዋናው መረጃዬ ልለፍ። ሁለተኛው መረጃዬ በዚህኛው ዙር የመልካም ወጣት ፕሮግራም የሚከበረው በጥሬ ስጋ መሆኑን የመልካም ወጣት አዘጋጁ ዮናታን አክሊሉ ነግሮናል። እንግዲህ በማህበራዊ ሚዲያ ነው ቀርቦ በአካል የተናገረው። ዘንድሮ መልካም ወጣት በጥሬ ስጋ ነው እንግዲህ የሚያከብረው ብሎናልኝ። አማናዊ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ እንጂ የሰንጋ ስጋ የበላ የዘላለም ሕይወት አለው አላለም። ይህን መረጃ በሁለተኛ ደረጃ ብንመለከት ይሆናል። በሰሜን ሸዋ ሀገረ ስብከት የብፁዕ አቡነ ኤፍሬም አጸደ ሕፃናት 100 ተማሪዎችን አስመርቋል። እግዚአብሔር ይመስገን ቤተ ክርስቲያኑ። ይህንም እንዲሁ በመረጃችን አካተነዋል። የግብፅ ኦርቶዶክስ የጨለማ ብርሃን ስለሚባለው ሀቢብ ጊዮርጊስም ዛሬ አጭር መረጃ ጠናቅሬላችኋለሁ። እንዲሁ ይህን መረጃም ዛሬው አብረን የምናየው ይሆናል። እዛው ከግብፅ ሳንወጣ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን መንፈሳዊ ኮሌጆችና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ለመስራት ስምምነት ላይ መድረሳቸውም ተነግሯል። እንግዲህ የኤርትራው ፓትርያርክ ግብፅ ውስጥ ነው ያሉት። ይህን የተመለከተ መረጃም እንዲሁ ዛሬ በመርሃ ግብሬ አዘጋጅቼላችኋለሁኝ። የቀድሞው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ባስልዮስ ማርቶማ ጳውሎስ ዳግማዊ የመጀመሪያ ዓመት መታሰቢያ መርሃ ግብርም ተካሂዷል። ይህን መርሃ ግብር የተመለከተ መረጃም እንዲሁ አስቃኛችሁና በመጨረሻም ታላቅ የክብረ በዓል ጥሪ ለመላው ኦርቶዶክሳውያን ተላልፏል። ይህን የመጨረሻውን የኦርቶዶክሳውያን የበዓል ጥሪው የትና መቼ ነው የሚለውንም እንዲሁ በመረጃ ያካትቼላችኋለሁ። ሁሌም እንደምላችሁ ለሌሎቹ ማጋራትን አትርሱ። ሌሎቹ ሲጋሩ ወይም መረጃዎችን ማዳረስ የቤተ ክርስቲያናችን ድምፅ መሆን ነውና በምንችለው ነገር በ share ማድረግ ምንችል በ share፣ ወደ ሌላ social media መውሰድ ምንችል ወደ ሌላ social media፣ እንዲሁም በቃል መንገር ቀላል አይደለም። ያለው መረጃ ለሌሎቹ አዲስ ነገር መንገር ቀላል ነገር አይደለም። ይህን እንድታደርጉ አደራ ነው የምለው። ከመጀመሪያው መረጃ ይጀምራለሁኝ። ብዙ አላረዝማባችሁም። ባጭር ባጭሩ ነው የምናደርገው። እንግዲህ እኒህ የቅድስት ቤተ ክርስቲያን የደም ሙሽሮች ናቸው። ለሌላው ምቾት ሲሆኑ ራሳቸው ግን ተመችቷቸው አያውቅም። ሌላውን ያድናሉ፣ ለእነርሱ ግን ሕማም ጌታቸውን በሕማም ይለምናሉ። በጣም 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 የሚገርም ነው። የቅዱስ ጴጥሮስና የቅዱስ ጳውሎስን ተጋድሎ እንዲሁ ዘርዝሮ መግለጽ አይቻልም። ለሌላው ሕይወት ያድላሉ፣ ራሳቸው ግን በአሰቃቂ ሞት ይገደላሉ ሐዋርያት። ቅዱስ ጴጥሮስና ቅዱስ ጳውሎስ ደግሞ እንግዲህ ሐምሌ 5 ነው ሁለቱ የቤተ ክርስቲያን ቀንዲሎች በአንድ ቀን ነው ሐምሌ 5 ያረፉትና ቅዱስ ጴጥሮስ ተዘቅዝቆ ነው የተሰቀለው፣ እንደ አምላኬ ወደ ላይ አልሰቀልም ብሎ፣ ቅዱስ ጳውሎስ ደግሞ አንገቱን ተቀልቶ ነው። ሁለቱም በአንድ ቀን ሐምሌ 5 ነው ያረፉት። ስለዚህ የቅዱስ ጳውሎስ እና የቅዱስ ጴጥሮስ መታሰቢያ በዓላቸው ነው ይሄ ሐምሌ 5። ያ ብቻ አይደለም፣ ሐዋርያቱ ጾማቸውን የፈጸሙበት ቀንም ነው ይሄ ሐምሌ 5። የአቡነ ገብረ መንፈስ ቅዱስም ነው። እኛም ጾማችንን ጾመ ሐዋርያትን የጨረስንበት ቀን ነው።
ስለዚህ ተደራራቢ በዓላት በአንድ ቀን የሚውሉበት ነውና በእውነት እንኳን አደረሳችሁ፣ እንኳን አደረሰን። ሐምሌ 5 ቀን በዚች ቀን የክቡራንና የአበይት አባቶቻችን ሐዋርያት የቅዱስ ጴጥሮስና የቅዱስ ጳውሎስ የሰማዕትነት መታሰቢያቸው ነው። በዚች ዕለት ስለ ክርስቶስ የተገፉ፣ ስለ ክርስቶስ የተወገሩ፣ ስለ ክርስቶስ የተሰደደ፣ ስለ ክርስቶስ የታሰረ፣ ስለ ክርስቶስ ከዓለም ሐሳብና መሻቷ የተለየ፣ ስለ ክርስቶስ ራሱን የለየ፣ ስለ ክርስቶስ ምዕመናንን ያጸና፣ ስለ ክርስቶስ መልካምን መልእክት የጻፈ ቅዱስ ጳውሎስ ሰማዕት ሆነ። ነገር ግን በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። የጽድቅን አክሊልም ተቀበለ። ከክርስቶስ ጋር መኖርን እንደናፈቀ አገኛቴ። ከእልፍ አላፍ ቅዱሳን ማህበር ተቀላቀለ። ከመላእክት ምስጋና ተጋራ። በሥጋ ሕይወቱ ከእውቀት ከፍሎም እንዳወቀ በሰማያዊ ኑሮ በእጅጉ የበለጠ እውቀትን ተቸረ። እንግዲህ በማይጠወልግ፣ በማይደርቅ፣ በማይዝል ፍሬያማ በሆነ ክርስቶስን እንግዲህ ግንድነት ላይ ቅርንጫፍ ሆኖ ተሰርቷልና በስጋ ኑሮ በድካም ዝለት ጠውልጎ እንደነበረ የሚጠወልግ አይደለም። በማስተማር ብዛት ጉረሮው እንደደረቀ አሁን የሚደርቅ አይደለም። በብርቱ ክንድ ላይ በምቾት አለና የሚዝልም አይደለም። ክፉዎች ሮማውያን ግን ቅዱስ ጳውሎስን ገደልን አሉ። አይሁድም እፎይ ጳውሎስ ሞተ አሉ። ቅዱስ ጳውሎስ ግን የናፈቀው ክርስቶስ ጋር ሊኖር ወደ ዘላለማዊ ሕይወት ሄደ። ራሱን ሕያው መስዋዕት አድርጎ በክርስቶስ ፊት እንደ ንጹሕ መገበሪያ ስንዴ ተፈጨ። አይሁድ በጳውሎስ መሞት ድል ያደረጉ ይመስላቸዋል። ነገር ግን የጽድቅን አክሊል በራሱ ላይ አድርጎ ከፀሐይ ይልቅ እያበራ በሰማይ ሆኖ ቅዱስ ጳውሎስ አለ። በማይደርቅ ግንድ ላይ የተተከለ ቅዱስ ጳውሎስ ፍሬ በሙላት የያዘ የለመለመ ቅርንጫፍ ሆኖ አለ። በቅድስና በተዋበ የክርስቶስ አካል መካከል መልካም ብልት ሆኖም ቅዱስ ጳውሎስ አለ። አይሁድ ግን ቅዱስ ጳውሎስን ገደልን አሉ። በሰይፍ አንገቱን ቆርጠው በስጋ ገለውታልና አላዋቂ አይሁድ ከሮማውያን ጋር አብረው ጳውሎስን ገደልን አሉ። እርሱ ግን ከአፈር በተበጀ ስጋ ሞት ቢሞት በእግዚአብሔር እስትንፋስ ስለተሰጠች ነፍስ ሕያው ሆነ። ዳግመኛም በብርሃኑ ብርሃንን በጨውነቱም መጣፈጥን በመድኃኒቱ መፈወስን የተሰጣቸው ተወዳጅ ሐዋርያት አለቃ ቅዱስ ጴጥሮስ አይሁድ ቁልቁል ሊሰቅሉት ወደ ሮም አደባባይ ከወዳጁ ከጳውሎስ ጋር አጣደፉት። ጴጥሮስ ግን በትምህርቱ ብርሃን ጨለማቸውን ገፎላቸው፣ በእምነት መድኃኒት ሙታቸውን አስነስቶላቸው፣ ጎባጣቸውን አቅንቶላቸው፣ አንካሳዎቻቸውን አጽንቶላቸው፣ ክፉ ጠላት ዲያብሎስንም አባሮላቸው ነበር። አይሁድ ግን ከወዳጃቸው ጴጥሮስ ይልቅ ጠላቶቻቸው ሮማውያን ጋር አብረው፣ አንድም ከወዳጃቸው ከክርስቶስ ይልቅ ከጠላቶቻቸው ዲያብሎስ ጋር አብረው ቅዱስ ጴጥሮስን እንደ ጌታውና መምህሩ ኢየሱስ ክርስቶስ በመስቀል ላይ ሊሰቅሉት ወደ ሮም አደባባይ አፋጠኑት። የማይጠፋውን ፋና ሊያጠፋ፣ የማይደበዝዘውንም ብርሃን ሊያደበዝዙ፣ የማይሞት የክርስቶስን ልጅ ሊገሉ፣ በገሃነብ ደጆች የማትናወጥ ክርስትና ሊያናውጡ አይሁዳውያን የክርስቲያኖች ዋና ያሉትን ቅዱስ ጴጥሮስን በብዙ ስቃይ አንገላቱት። ተወዳጅ ሐዋርያ ቅዱስ ጴጥሮስ ግን የሥጋ ሞቱ እረፍቱ እንደሆነ እጅግ አስቀድሞ አውቆ ነበር። የአይሁድ ማሰቃየት ወደ ክርስቶስ የጸጋ ግምጃ ቤት እንደሚያደርሰው አውቆ ነበር። የአይሁድ መጨከን ወደ ክርስቶስ አማናዊ ፍቅር እንደሚመራው አውቆ ነበር። ገደልንህ አሉት። እርሱ ግን ወደ ዘላለማዊ ሕይወት ክርስቶስ ገፋችሁኝ አላቸው። ክርስቲያኖችን ጨረስን አሉት። እርሱ ግን የእኛ ሞት የክርስቲያኖች ዘር ነው አላቸው። አንተ ርጉም አሉት። እርሱ ግን የክርስቶስ ምሕረት በእናንተ ላይ ይሁን ሲል በፍቅር ጸለየላቸው። እነሆ አባቶቻችን፣ እነሆ ዋኖቻችን በክፋት በአንዳች ስንኳን የሚከሰሱበት ምክንያት አልተገኘም። በቀማኝነትም ማንም እነሱን ሊከስ የሚችል የለም። ነገር ግን የሚሰድቧቸውን መርቁ፣ ለሚያሳድዷችሁም ጸልዩ፣ ለተራቡት ምግብን፣ ለተጠሙት መጠጥን አቀብሉ፣ ድሆችን ተንከባከቡ፣ ድውዮችንም ፈውሱ። የጨለማን ክፋት በፍቅር ብርሃን አረከሱ፣ የዲያብሎስንም ጭካኔ በክርስቶስ ርኅራኄ ሰበሩ። እነሆ አባቶቻችን አስቀድመው ክርስቶስን አይተው ነበርና ክርስቶስን በትምህርቱ በታምራቱ በሞቱም መሰሉት። እንኳን ለቅዱስ ጴጥሮስና ለቅዱስ ጳውሎስ ዓመታዊ መታሰቢያ ዕለት አደረሳችሁ አደረሰን። በረከታቸው ይደርብን። በእውነት እንግዲህ ምንጫችን ቤተ ቅዱስ ዮሐንስ አፈወርቅ ላይ ነው ያገኘነው። ትናንት እንግዲህ በዓላቱ በተለያየ ቦታ ነው የተከበሩት። በቡራዬ መካነ ቅዱስ ገብርኤል፣ ቅዱስ ገብረ መንፈስ ቅዱስ ቅዱሳን ይቅርታ፣ በቡራዮ መካነ ቅዱሳን ገብረ መንፈስ ቅዱስ ወቅዱስ አርሴማ ቤተ ክርስቲያን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል እንዲሁም የቅዱስ ጳውሎስና የቅዱስ ጴጥሮስ ዓመታዊ በዓል በድምቀት ተከብሮ በሰላም ተጠናቋል። እግዚአብሔር ይክበር ይመስገን። እንዲሁም በፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በድምቀት ተከብሮ በሰላም ተጠናቋል። ይሄ ብቻ አይደለም። በነገራችን ላይ በአጠቃላይ በሀገሪቱ ነው። በተለያየ ቦታ በዓሉ ትናንት በድምቀት ተከብሮ ውሏል። እግዚአብሔር ይክበር ይመስገን። ሁሉም ግን በሰላም ነው የተጠናቀቀው። የብርሃናት ዓለም ቅዱስ ጴጥሮስ ወጳውሎስ የሰማዕትነት ዓመታዊ የንግስ በዓልም በሻሸመኔ ወረዳ ቤተ ክህነት በወተራ ሸጎሌ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በተገኙበት ትናንት በድምቀት ተከብሮ በሰላም ተጠናቋል። እግዚአብሔር ይመስገን። እንግዲህ ይህን ላሳየን። በአጠቃላይ በሀገሪቱ ትናንት በዓላቱ በሰላም ተጠናቋል። እግዚአብሔር ይመስገን ነው የምንለው። የመጀመሪያው መረጃችን ባጭሩ ይህን ይመስል ነበር። ወደ ሁለተኛው መረጃ አይደለም። ሁለተኛው መረጃ ፓስተር ዮናታንን ይመለከታል። እንዲህ ይላል። በዚህኛው ዙር የመልካም ወጣት ፕሮግራም የሚከበረው በጥሬ ስጋ መሆኑን የመልካም ወጣት አዘጋጅ ዮናታን አክሊሉ ነግሮናል። በመሆኑም መልካም ወጣት ዘንድሮ አይቀርም። ምክንያቱም አንደኛ እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸው ሰዎችን ያታልላሉና እንዲል መጽሐፍ ቅዱስ ጳውሎስ ለሮሜ ሰዎች በላከው ምዕራፍ 16 ቁጥር 18። እንዲሁም መጨረሻው ጥፋት ነው፣ ሆዳቸውም አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው እንዲል መጽሐፉ ወደ ፊልጵስዩስ ሰዎች በላከው መልእክቱ ቅዱስ ጳውሎስ በምዕራፍ 3 ቁጥር 19 ላይ። እንዲሁም ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙም እንዲል። እንዲሁም በዕብራውያን መልእክቱ ምዕራፍ 3 ቁጥር 9 ላይ እንዲሁም አዎ በሆዳቸው የታለሉ ሁሉ ወደዚህ ቤት ይጎርፋሉ። ይህ የመልካም ወጣት አዘጋጅ ሰው ግን ከቤት ንብረታቸው ያፈናቀላቸው ሰዎች ወደ ቦታቸው ቢመልስና እነሱንም በጸጸት ስሜት ሆኖ ጥሬ ስጋ ቢጋብዝ የሰማይ መንገዱን በቀናለት ነበረ ብሏል። መረጃ ምንጫችን ጃኖ ሚዲያና እንዲሁም ሐመር ዘተዋሕዶን ያጋሩን። እንግዲህ የዘንድሮ መልካም ወጣት በጥሬ ስጋ ነው የሚገርፈው ነው ያለው። አማናዊ ኢየሱስ ክርስቶስ ግን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለው። ቤተክርስቲያን ወጣቶች ወደ ቤተክርስቲያን የምትጠራው የአማናዊን ኢየሱስ ክርስቶስን ስጋና ደም እንዲቀበሉ ነው። ይህ ስለ እናንተ የሚቆረስ ስጋዬ ነው፣ ይህም ስለ እናንተ የሚፈስ ደሜ ነው ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ቤተክርስቲያናችንም ንስሐ ገብቶ ኃጢአቱን አስወግዶ ለመጣ ሁሉ ያለምንም አድሎ የኢየሱስ ክርስቶስን ስጋና ደም እንዲቀበሉ ጥሪ ታደርጋለች። እነዚህ ሰዎች ግን ወጣቶችን የምንሰበስባቸው ለጥሬ ስጋ ነው እያሉ ነው። እንግዲህ ማስተዋሉን ይስጣቸው ነው የምንለው። እነ ፓስተር ዮናታን ድሃዎችንም እያስለቀሱ ነው። አሁን ደግሞ ወጣቱንን ኑና ጥሬ ስጋ እናበላችኋለን እያሉ እያታለሉ ነው። የስጋ ዋጋ መወደዱን አይተው ነው መሰለኝ ዛሬ የስጋ ዋጋ ጣራ ስለነካ እሱን ለማታለያ ፈልገው ነው መሰል ወጣቱን እንግዲህ በጥሬ ስጋ ነው የምንንከባከበው እያሉ በማህበራዊ ሚዲያ መልፈፍ ጀምረዋል ገብተው። እንግዲህ ልቦና ይስጣቸው ነው የምንለው። እንደተባለው ይሄን ጥሬ ስጋ ላፈናቀላቸው ሰዎች ወስዶ ይቅርታ ቢጠይቅና ቢሰጥ የሰማይ መንገዱን ያገኝ ነበር። በእርግጥ እቅዱ የሰማይ መንገድ ሳይሆን እሱ ምድራዊ ስለሆነ ብቻ ነው። ወደ ቀጣዩ መረጃ ይለፍ። በሰሜን ሸዋ ሀገረ ስብከት የብፁዕ አቡነ ኤፍሬም አጸደ ሕፃናት 100 ተማሪዎችን አስመርቋል። በሰሜን ሸዋ ሀገረ ስብከት የብፁዕ አቡነ ኤፍሬም አጸደ ሕፃናት ለአምስተኛ ዙር በ KG 3 ያሰለጠናቸውን 100 ተማሪዎችን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ አባታዊ ቡራኬና ቃለ በረከት አስመርቋል። ብፁዕነታቸው ለተመራቂ ወላጆቹ፣ ለመምህራንና ለተመራቂ ሕፃናት ባስተላለፉት ቃለ በረከትም እንግዲህ ሰባ ሆነው ወደ ግብፅ የወረዱ እስራኤላውያን በስደት ዘመን ሃይማኖታቸውን፣ ባህላቸውንና ቋንቋቸውን ያስተምሯቸው እንደነበረ ዛሬም ወላጆችና መምህራን ሕፃናቱ ኢትዮጵያዊ ስብዕና ማንነትና ክብር ይዘው በጥበብና በማስተዋል እንዲያድጉ ኃላፊነታቸውን በአግባቡ መወጣት አለባቸውም ብለዋል። ከወላጆች ቀጥሎ መምህራን ሕፃናቱን ተረክባችሁ በእውቀትና በመልካም ስነ ምግባር ተኮትኩተው ማደግ እንዲችሉ ድርሻችሁ ከፍተኛ መሆኑን በመገንዘብ ላበረከታችሁት አስተዋጽኦም እናመሰግናለን ብለዋል። የትምህርት ቤቱ ርዕሰ መምህር ዲያቆን ዮሐንስ ተስፋዬ ባቀረቡት የስራ ሪፖርትም እንግዲህ ቀደም ሲል የትምህርት ቤት በርካታ ተማሪዎችን እንዳስመረቀ አስታውሰዋል። ዘንድሮም ለአምስተኛ ጊዜ 100 የ KG 3 ተማሪዎችን በብፁዕነታቸው ቡራኬ እያስመረቀ መሆኑን የገለጹት ትምህርት ቤቱ በዚህ ዓመት ከ KG 1 እስከ አራተኛ ክፍል 642 ተማሪዎችን እያስተማረ እንደሚገኝ ጠቁሞ እነዚህ ተማሪዎች መካከል 15ቱ የሀገርን ዳርና ድንበር ለማስጠበቅ የሄዱ የዘማች ወላጆችና ወላጅ አልባ ሕፃናትን የነፃ ትምህርት እድል በሀገረ ስብከቱ ድጋፍ ተጠቃሚ መሆናቸውንም ተናግረዋል።
ርዕሰ መምህሩ አክለውም እስካሁን ትምህርት ቤቱ ለ35 ሰው የስራ ዕድል እንደፈጠረና በቀጣይም ለትምህርት ቤቱ የሚያስፈልጉ ግብዓቶችን በማሟላት ተማሪዎቻችን በአካል፣ በአእምሮ፣ በመንፈሳዊና በስነ ምግባር የታነጹ እንዲሆኑና ለሀገር፣ ለወገንና ለቅድስት ቤተክርስቲያን ተተኪ ለማድረግ ጠንክረን በመስራት ትምህርት ቤቱ ለከተማችን ብሎም ለዞናችን የተሞክሮ ማዕከል ለማድረግ እየሰራን ነው ብለዋል። በምረቃ መርሃ ግብሩ ላይ እንግዲህ ሀገረ ስብከቱ የየክፍል ኃላፊዎች ጨምሮ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ የተማሪ ወላጆች፣ ጥሪ የተደረገላቸው እንግዶች በተገኙበት የምረቃ ስነ ስርዓቱ በደመቀ ሁኔታ ተካሂዷል ሲል አበው ቀለመንጺስ ሚዲያ ነው እንግዲህ የዘገበው። እጅግ ደስ ይላል። እንዲህ አይነት ልጆቹ በምግባር በሃይማኖት አኮትኩተው እንዲያድጉ ማድረግ ትልቅ በረከት ነው ያለውና ለልጆቹም ነገ ቤተክርስቲያን እንዲያገለግሉ ተተኪ መፍጠር ነው። ይህን ነገር ሁሉም ሰው ሊያደርግ ይገባል። ወደ ቀጣዩ መረጃ እንለፍ። የግብፅ ኦርቶዶክስ የጨለማ ብርሃን ይባላል። የስነ መለኮት ፕሮፌሰር ነው። የግብፅ ኦርቶዶክስ ህዳሴ ጠንሳሽና አራማጅ ነው። የግብፅ ሰንበት ትምህርት ቤቶች መስራች ነው። የስነ መለኮት ዩኒቨርሲቲዎችን ከምዕመናን እየለመነ የገነባ የዲያቆን አለቃ ነው። የኮፕቲክ ምዕመናን በአንድነት ለመንፈሳዊ አገልግሎት አሰልፏል። እጅግ ሲበዛ አንደበተ ርቱዕ ነው። አብዝቶ ያነባል፣ ይጽፋል። እንግሊዘኛ ወደ አረብ ቋንቋ መንፈሳዊ መጽሐፍትን ይተረጉማል። ሌላ ዓላማ የለውም። ለእርሱ መኖር ለክርስቶስ ወንጌል እንዲሁም ቀንና ሌት እንደ ሻማ እየቀለጡ ለኮፕቲክ ሕፃናት የብርሃን ጸዳል መፈንጠቅ ነው። ግብፃውያን የጨለማ ብርሃን ይሉታል። ከጳጳሳት እስከ ተራ ምዕመናን ከልብ ይወዱታል። እርሱ ለማርቆስ መንበር ታምኗልና በጎ ምግባሩ በምድር ዳርቻ ተሰምቷል። ሀቢብ ጊዮርጊስ የ21ኛው መቶ ክፍለ ዘመን የኦርቶዶክስ ሐዋርያ ይሉታል። እንደ ጊዮርጊስ ሀቢብ ገለጻም ባለ ግርማ ሞገሱ ጳጳስ አቡነ ቄርሎስ አምስተኛ የግብፅ ኦርቶዶክስ ካለችበት ጨለማ የምትወጣው በትምህርት እንደሆነ በወቅቱ ስለገባቸው እንደ ጊዮርጊስ ሀቢብ ያሉ ትንታግ ወጣቶችን ልዩ ስፍራ በመስጠት በአጭር ጊዜ እጅግ አመርቂ ለውጥ ሊያመጡ ችለዋል። የእኛ የኢትዮጵያ ኦርቶዶክስ አባቶች ግን ትንታግ ወጣቶችን እያገለሉ በአንጻሩ አጭበርባሪና ወስላቶችን እያስጠጉ ቤተ ክርስቲያኒቱን ለጥቃት ሰለባ ሲያጋልጧት ይታያሉ። እነ ጊዮርጊስ ሀቢብ ግን ሌትና ቀን በመስራት እንደነ አቡነ ሽኖዳ ያሉ ድንቅ የ20ኛው መቶ ክፍለ ዘመን ዓለም አቀፍ ሊቅና ጻድቅ ሊፈጥሩ ችለዋል። የግብፅ መሪ ፓሻ ኤል ሜንሻዊ በእንግሊዞቹ ታስሮ ሲወጣ ጊዮርጊስ ሀቢብ የእንኳን ደስ ያለ ድንቅ ንግግር ሲያደርግለት የግብፁ መሪ በመደሰቱ የ250 ፓውንድ የገንዘብ ሽልማት አድርጎለት ነበር። ጊዮርጊስ ሀቢብ ይህንን ገንዘብ ለመንፈሳዊ ኮሌጅ ማስፋፊያ አውሎት ነበረ። የእኛ ሰዎች ግን የኮሌጆችንና የቤተ ክርስቲያኑን ገንዘብ ለመዝረፍ ከፍተኛ ጉቦ በመክፈል ቦታውን ለመያዝም በግብረ ፈረስ ሲኳትኑ ይታያል። ስለ ቤተ ክርስቲያኒቱ የወደፊት ዕጣ ፈንታ ሆነ አሁናዊ በደል ደንታ የሌላቸው ብዙ ሰዎች አሉ። ጊዮርጊስ ሀቢብ ለመጀመሪያ ጊዜ በአንደኛ የሰንበት ትምህርት ቤት አዳራሽ ውስጥ የክርስትና ሃይማኖት በሚል ርዕስ የሰበከው ወንጌል በጋዜጣ ታትሞ በመውጣቱ ድፍን ኮፕቲክ አነቃቅቶ ነበረ። የኛ የትኛው ስብከትና መጽሐፍ ይሆን የልቦናችንን ቁስል ነክቶ ከእንቅልፋችን የሚያባንን? አዎ እኛም እንስተካከል ዘንድ የ21ኛው መቶ ክፍለ ዘመን የለውጥ መሲህ እንጠብቃለን። ጊዮርጊስ ሀቢብ ጳጳሳትን፣ የነገረ መለኮት ምሁራንን፣ የሰንበት ትምህርት ቤት ወጣቶችን፣ በርካታ ማህበራትና ምዕመናንን በአንድ አደራጅቶ ኮፕቲክን ከውድቀት የታደጋት የ20ኛው መቶ ክፍለ ዘመን ሐዋርያ ነው። ሀቢብ ጊዮርጊስ በ1951 ዓ.ም ለግብፅ ኮፕቲክ ቤተ ክርስቲያን መብራት ለኩሶ ሩጫውን ጨረሰ። ኮፕትም የነገረ መለኮቱ ሊቅና ርዕሰ መምህር፣ የሰንበት ትምህርት ቤቱን አባት፣ ያ አካል ካርማ መጽሔት አሳታሚውን፣ የበጎ አድራጎት ማህበር አደራጁን፣ የወንጌል አርበኛውን፣ የማርቆስ መንበር አስጠባቂውን፣ የነ አትናቴዎስና የነ ቄርሎስ አትሮኖስ አዳራሹን፣ የነ ጳውሎስ እንጦንስና እንዲሁም የነ አትናቴዎስና የነ ቄርሎስን ምትክ የነ ጳኩሚስን በረሃ አለምላሚውን የጨለማውን ቀንዲል ስትዘክረው ትኖራለች። ዋቢ መጽሐፍታችን ሊቀ ዲያቆናት ሀቢብ ጊዮርጊስና ስራዎቹ ተብሎ በተጻፈው መጽሐፍ ላይ ነው ያነሳ ነው። እንግዲህ እዚሁ ከግብፅ ሳንነሳ በእውነት የሀቢብ ጊዮርጊስ በረከቱ ይድረስብን ነው የምንለው። ከግብፅ ሳንወጣ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን መንፈሳዊ ኮሌጅ እና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ለመስራት ስምምነት ላይ ደርሰዋል። በግብፅ በብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ዘሀገረ ኤርትራ የሚመራ የቅዱስ ሲኖዶስ ልዑካን ቡድን ጉብኝት አካልና ቀጣይነት ባለው መልኩ በደብረ ምጥማቅ ገዳም መንፈሳዊ ኮሌጅ ማዕከላዊ ጽሕፈት ቤት ጎብኝቷል። በጉብኝቱ ወቅትም ቅዱስ ማርቆስ ወይም አባሲያ ውይይት ተካሂዶ የግብፅ ቤተ ክርስቲያን ኮሌጅ ከደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅ ጋር ለመስራት ስምምነት ላይ ደርሷል የተባለው። የኤርትራ ቅዱስ ሲኖዶስ ልዑካን ቡድን እንግዲህ በኮሌጁ ጳጳሳት፣ አስተዳዳሪዎችና መምህራን ደማቅ አቀባበል ተደርጎላቸዋል። በመንበረ ማርቆስ መንፈሳዊ ኮሌጅ በኩል ከኤርትራ ቤተ ክርስቲያን መንፈሳዊ ኮሌጅ ጋር ያለውን ግንኙነት ለማጠናከር ያለው ፍላጎት በኮሌጁ ኃላፊዎችና መምህራን አማካይነት መገለጹም ተነግሯል። ስምምነቱ የኤርትራ ደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅን የመማር ማስተማር ሂደት የሚያበረታታ፣ በነገረ መለኮት ትምህርት ብቁ መምህራን ለማፍራትና ቅድስት ቤተ ክርስቲያን በነገረ መለኮትና ስነ ምግባራዊ ግንኙነት በተለያዩ የሙያና የትምህርት ዘርፎች የሰለጠኑ አገልጋዮች እንዲኖራትም ያስችላል ነው የተባለው። እንግዲህ የቅዱስ ማርቆስ ማዕከላዊ መንፈሳዊ ኮሌጅ በመላው ግብጽ በሚገኙ ቦታዎች 13 ቅርንጫፎች ያሉት ኮሌጅ ነው። እንግዲህ እዚህ ጋር ነው የኤርትራ ቤተክርስቲያን አብሬ እሰራለሁ ያለችው። ጥሩ ስራ ይሰራሉ ተብሎ ይጠበቃል። እንግዲህ ጥሩ አካሄድ ነው፣ እንዲጠነክሩ ነው እኛ ምኞታችን። እኛ ጋርም ወደፊቱ በተለይ ኤርትራ ቤተክርስቲያን እንዲህ አይነት ጥምረቶች ወይም ስራዎችን ትሰራለች ብለን እንጠብቃለን። ወደ ሌላው መረጃ ይልለፍ። የቀድሞው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ባስልዮስ መታሰቢያ አንደኛ ዓመት ተከብሮ ውሏል። ትናንት ነው እንግዲህ የተከበረው። የቅዱስ ባስልዮስ ማርቶስ ጳውሎስ ዳግማዊ መጀመሪያ ዓመት መታሰቢያው ነው የተካሄደው። የህንድ ፓትርያርክ ብፁዕ ቅዱስ ባሪስ ቶማስ ጳውሎስ ዳግማዊ የመጀመሪያ ዓመት መታሰቢያው መርሃ ግብር ነው ትናንት ያካሄዱት። ባለፈው ዓመት ከዚህ ዓለም ድካም ያረፉት ቅዱስነታቸው መታሰቢያ በህንድ ኦርቶዶክሳውያን ዘንድ ሲታሰብ ቆይቷል። እንግዲህ በተካሄደው የመዝጊያ መርሃ ግብር የህንድ ማላንካራ ኦርቶዶክስ ሲያሪክ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የቅዳሴና የጸሎተ ስነ ስርዓትም መርተውታል። በስነ ስርዓቱ ላይ ብፁዓን አባቶች፣ ከፍተኛ የመንግስት ባለስልጣናት፣ ካህናትና ዲያቆናት እንዲሁም በርካታ ምዕመናን ተገኝተው በዓሉን አክብረውታል። እንግዲህ እሳቸው ቡራኪያቸው በረከታቸው ይድረሰን ነው የምንለው። እንግዲህ ዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ከማጠናቀቄ በፊት ግን አንድ መልእክት አለ። ይህ መልእክት ታላቅ የክብረ በዓል ጥሪ ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይላል። እነሆ የታላቁ ንጉሥ የኢትዮጵያዊው ዳግማዊ ቆስጠንጢኖስ የአፄ ዘርዓ ያዕቆብና የደገኛው ንጉሥ የእምዬ ምኒልክ መናገሻና የታሪክ ማህደር የቅርስ አምባ በሆነችው በደብረ ብርሃን ከተማ ማዕከል ላይ በሚገኘው የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የአጋዕዝተ ዓለም የቅድስት ሥላሴ ዓመታዊ ክብረ በዓል ሐምሌ 7 ቀን 2014 ዓመተ ምህረት በታላቅ ድምቀት ይከበራል። ስለሆነም እርሶ ከዋዜማው ጀምሮ በዓሉን በማክበር የበረከቱ ተሳታፊ የሆኑ ዘንድ የደብሩ ሰበካ ጉባኤ አስተዳደር በታላቅ መንፈሳዊ አክብሮት ጥሪውን ያስተላልፋል ተብሏል። እንግዲህ አቦቀር መንጺስ ሚዲያ ነው መረጃውን ያደረሰና ምንችል ሰዎች እንግዲህ ሐምሌ 7 እየሄድን በረከቱ እንድንሳተፍ ጥሪ ተደርጎልናል። ለዛሬ የነበረ መረጃ ይህን ይመስላል። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።